በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። 30 ዓመት ከጌታ ጋር። ዲያቆን ሄኖክ ኃይሌ። እመቤታችን ጌታን ጸንሳ ከወለደችው በኋላ እስከ 30 ዓመቱ ድረስ እንደ ልጅነቱ እያገለገላት እንደ አምላክነቱ እያገለገለችው አብራው በአንድ ቤት ውስጥ ኖራለች። ሌላውን እንተወውና ይህንን ነገር ብቻ ለማሰብ ያስጨንቃል። ከእግዚአብሔር ጋር አብሮ በአንድ ቤት ውስጥ መኖር እንዴት ያለ ነገር ነው! ልብ በሉ። ድንግል ማርያም ጠዋት ከእንቅልፏ ስትነቃ እንዴት አደርክ የምትለው ፈጣሪዋን ነበረ። ማታ ስትተኛ ደህና እደሪ የሚላትም አምላኳ ነበረ። የማይተኛው ትጉህ እረኛ በተኛች ጊዜ ሕፃን ሆኖ ካጠገቧ ያደረ ከእመቤታችን ከቅድስት ድንግል ማርያም በቀር ማን አለ? ኪሩቤልና ሱራፌል ቅዱስ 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 የሚሉትን አምላክ እንደ እናት ሽሩሩ ብላ ያስተኛች እርሷ ነበረች። ምድርን በአበባ ልብስ የሚያስጌጠውን ጌታ በተኛበት ያለበሰችውም እርሷ እናታችን ቅድስት ድንግል ማርያም ነበረች። ዓለምን በእጆቹ የያዘውን ጌታ ክንዶቿን ያንተራሰችው እርሷ እናታችን ቅድስት ድንግል ማርያም ነበረች። እነዚያን ሌሊቶች ድንግል ማርያም እንዴት አሳልፋ ይሆን? በሕልምም በውንም ከፈጣሪ ጋር ማሳለፍ እንዴት ያለ ጸጋ ነው! ጸሎት ማለት ከእግዚአብሔር ጋር መነጋገር ነው። እመቤታችን ከልጇ ጋር ለ30 ዓመት አብራ በአንድ ቤት ውስጥ ስትኖር የነበራቸው ንግግር ሁሉ ከእግዚአብሔር ጋር መነጋገር እንደመሆኑ ጸሎትም ጭምር ነበር። የጠዋትና ማታ ጸሎትሽ ከልጅሽ ጋር ማውራት የሆነልሽ፣ ልጅሽ የሚሰጥሽ መልስ የፈጣሪ መልስ የሆነልሽ እመቤታችን ቅድስት ድንግል ማርያም ሆይ ስለ አንቺ ክብር ማሰብ ምንኛ ያስጨንቃል። እስቲ ረጋ ብላችሁ አስቡት። እመቤታችንና ጌታችን በእነዚያ ሁሉ ዓመታት ምን ሊነጋገሩ ይችሉ ነበር? ከእርሷስ በቀር ይህንን ማን ይነግረናል? ድንግል ሆይ አንቺ ካልነገርሽን ይህንን ማን ይነግረናል? ለማዕድ ስትቀመጡ ምን ብሎ ጸልዮ ይሆን? እንደ ሐዋርያቱ ቆርሶ ሰጥቶሽ ይሆን? ውሃስ እንዲጠጣ ሞልተሽ ስትሰጪው ውቅያኖስን እንዴት በውሃ እንደሞላ ነግሮሽ ይሆን? በእርግጥ በእነዚህ ዓመታት ክርስቶስ ለእናቱ ምን ሲነግራት ይኖር ይሆን? ስለ የትኛውስ ምስጢር ሲገልጽላት ነበረ? ገና የ12 ዓመት ልጅ ሳለ በኢየሩሳሌም ቤተ መቅደስ ያነጋገሩት የአይሁድ መምህራን በማስተዋሉና በመልሱ ሲገረሙ ነበር። እመቤታችን ከሕፃንነቱ ጀምሮ እስከ 30 ዓመቱ ድረስ አብራው ስትኖር በስንቱ ነገር ስትደነቅ ስትገረም ኖራ ይሆን? እንደ መንፈሳዊ እናት ድንግል ማርያም ለልጇ የትኛውን የመጽሐፍ ቅዱስ ታሪክ እየነገረች አሳድጋው ይሆን? ሙሴ ስላያት ዕፀ ጳጦስ ታሪክ አልነገረችው ይሆን? እርሱስ ታሪኩን ሰምቶ ያቺ ዕፅ አንቺ ነሽ፣ እሳቱ ደግሞ እኔ ነኝ ብሏት ይሆን? ውሃ ስለፈለቀበትና እስራኤል ስለጠጡበት አለትስ ነግራው ይሆን? እርሱስ ይህንን ሰምቶ የአለት እኮ እኔ ነበርኩ ብሏት ይሆን? ብሉይን ስታነብ ሐዲስን እየተረጎመ እንደ ኤማሁስ መንገደኞች ልቧን አቃጥሎት ይሆን? ጠቢበ ጠቢባን ሊቀ ሊቃውንት ኢየሱስ ክርስቶስ በቤትሽ ጉባኤ የዘረጋብሽና ያስተማረሽ እናታችን ቅድስት ድንግል ማርያም ሆይ አንቺ እንደሆንሽ በልብሽ ከመጠበቅ ውጭ ብዙ አትናገሪም። ሆኖም ልጅሽ ምን ምስጢር ነግሮሽ ይሆን? ኤልሳቤት እንኳን ዮሐንስን ጸንሳ ስለ ጽንሱ የምትለው ብዙ ነገር ነበራት። ፈጣሪ በአንቺ ዘንድ ያደረ ድንግል እናቴ ሆይ አንቺስ ምን ትነግሪን ይሆን? የመለኮት እሳት በሆድሽ ባደረ ጊዜ ልብሱ እሳት፣ ቀሚሱ እሳት ነው። እንደምን አላቃጠለሽም? የኪሩቤል ዙፋን በሆድሽ ውስጥ ወዴት ተዘረጋ? በግራ ነው ወይስ በቀኝ?
ታናሽ አካል ስትሆኚ ይህ ሁሉ እንዴት ሊሆን ይችላል? እያልን ከአባ ሕርያቆስ ጋር እንጠይቅሻለን። እንዳንቺ ፈጣሪውን የሚያውቅ ፍጡር የለምና የዓለም የመጽሐፍ ቅዱስ ሊቃውንት፣ የነገረ መለኮት ምሁራን፣ የወንጌል ተንታኞች ሁሉ ከአንቺ እግር ወድቀው እንደ አዲስ ስለ ክርስቶስ ሊማሩ ይገባቸዋል። ልዕቀተ ሊቃውንት እመቤታችን ሆይ፣ ሊቃውንት ሁሉ የአንቺ ተማሪዎች ናቸው። ባለቅኔዎች ሁሉ በአንቺ ፊት ገና ፊደል አልቆጠሩም። ሰውና መላእክት በአንድ ላይ ተሰልፈው ብርቱ የሚሆን በአንቺ ያደረገውን ታላቅን ነገር ሊሰሙ ይጠባበቃሉ። ወዳጄ፣ ጥቅስ ፍለጋህን ትተህ እግዚአብሔርን በእቅፏ ከያዘችው፣ ቃሉን በሹክሹክታ በጆሮዋ ከሰማችው ከእናታችን ከቅድስት ድንግል ማርያም እግር ስር እንደ እኔ ብትደፋ ይሻልሃል። የእግዚአብሔርን እጆች ይዛ የመጀመሪያዎቹን የሕፃንነት እርምጃዎቹን እንዲራመድ የመራችውን ድንግል መቆም ያቃተንን ደካሞች እንድትመራን አብረን ደጅ ብንጠናት ይሻላል። እነ ቅዱስ ጴጥሮስ በቅዱሱ የታቦር ተራራ ከጌታ ጋር ነበሩ። ፊቱ ሲያበራ አይተው በዚህ ካልኖርን ብለው ተመኝተው ኤልያስና ሙሴንም አግኝተዋቸው ነበር። 30 ዓመት ከጌታ ጋር የኖርሽ እመቤታችን ሆይ፣ የልጅሽ ልብሱ ስንት ቀን አብርቶ ይሆን? ከነቢያትስ እነማንን አምጥቶ አሳይቶሽ ይሆን? እንደ ጴጥሮስ ሦስት ዳስ እንስራ የማትየዋ የእግዚአብሔር ማደሪያ ድንኳን ሆይ፣ ቤትሽ ደብረ ታቦር ሆኖልሻልና ልጅሽ ምን አሳይቶሽ ይሆን? ከእግዚአብሔር አብ ልጄ ይህ ነው እርሱን ስሚው የሚል ድምፅ መስማት የማያስፈልግሽ ለእኔም ልጄ ነው ማለት የምትችይዋ እናት ሆይ፣ እንደ እግዚአብሔር አብ የሚላችሁን ሁሉ አድርጉ ለማለት ሥልጣን የተሰጠሽ እናታችን ቅድስት ድንግል ማርያም ሆይ፣ 30 ዓመት ከጌታ ጋር መኖርሽን ባሰብኩ ጊዜ ጠባቧ ሕሊናዬ፣ ኃጢአት ያደቀቃት ሰውነቴ እጅግ ተጨነቀች። ዮሐንስ በፍጥሞ ደሴት ብዙ ራእይ አይቶ በጌታ ቀን በመንፈስ ነበርኩ ብሎ ጻፈ። 30 ዓመት የጌታ ቀን የሆነላት በመንፈስ የነበረች ድንግል እናታችንስ ስንት ራእይ አይታ ይሆን? መላ የሰውነታችን አካል ሁሉ አፍ ቢሆን የእርሷን ክብርና ምስጋናን ተናግረን ከቶ መፈጸም አንችልም። ዲያቆን ሄኖክ ኃይሌ፣ ሰኔ 21 ቀን 2012 ዓመተ ምህረት፣ አዲስ አበባ። ወተዘከረኒ ለኃጥእ ገብርኪ ተክለ ማርያም ወተክለ ጻድቅ።